ጤና ይስጥልን፣ እንደምን አምሽታችኋል ተመልካቾቻችን። ከኢትዮጵያ ቴሌቪዥን በቀጥታ የሚተላለፍላችሁ ኢቲቪ 57 ጀመረ። እኔ መሰለ ገብረሕይወት ዜናዎችን እመራለሁ። በቢዝነሱ ደግሞ እንደሰናፍ ወርቅ፣ በስፖርቱ ደግሞ አንዱ አለም ቡታ ወደ በኋላ የሚጠብቋቸው ይሆናል። በቅድሚያ አርዕስተ ዜና። በመጪው የክረምት ወር ዋነኛ የዝናብ ወቅታቸው በሆነው የኢትዮጵያ አካባቢ መደበኛና ከመደበኛ በታች ዝናብ እንደሚኖራቸው የኢትዮጵያ ሜትሮሎጂ ኢንስቲትዩት ገለጸ። በቀጣይ 5 ዓመታት የዓለም ሙቀት መጠን እጅግ ከፍተኛ ደረጃ ላይ እንደሚደርስ የዓለም ሜትሮሎጂ ድርጅት አስጠነቀቀ።
በቢዝነስ ዘገባችን ደግሞ የኢትዮጵያ አየር መንገድ ከአዲስ አበባ ወደ አሜሪካው አትላንታ ከተማ የሚያደርገው ቀጥታ በረራ የሁለቱን ከተሞች ትብብር እንደሚያጠናክር ከንቲባ አዳነች አቤቤ ገለጹ። ይህንና ሌሎች የቢዝነስ ዘገባዎችን ካፍታ በኋላ አደርሳችኋለሁ። እንደሰናፍ ወርቅ ነኝ።
በስፖርት ዘገባ በ24ኛ ሳምንት ቤትኪንግ ኢትዮጵያ ፕሪሚየር ሊግ መሪው ቅዱስ ጊዮርጊስ ነጥብ ጣለ። ይህንና ሌሎች ዜናዎችን ይዤ ኋላ ላይ መለሳለሁ። አንዱ አለም ቡታ ነኝ።
በድጋሜ አብራችሁን ቆዩ። ወደ አጫጭር ዜናዎች አልፋለሁ። የኦሮሚያ ክልል መንግስት ቤተ መንግስት ግንባታ ማስጀመሪያ መርሃ ግብር በአዲስ አበባ ተካሂዷል። ዛሬ የፕሮጀክቱ ጠቅላላ ግንባታ በ6.5 ሄክታር መሬት ላይ እንደሚያርፍ በመርሃ ግብሩ ላይ ተገልጿል። የፕሮጀክቱ ዲዛይን የገዳ ስርዓት ለዘመናት እያበረከተ ያለውን ጠቀሜታ የሚገልጽ ነውም ተብሏል። በ2 ዓመታት ጊዜ ይጠናቀቃል የተባለውን የፕሮጀክት ግንባታ የሚያከናውነው የቻይናው ሲቪል ኢንጂነሪንግ ኮርፖሬሽን ነው። በቤተ መንግስቱ የግንባታ ማስጀመር ስነ ስርዓቱ ላይ የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳን ጨምሮ የክልሉና የፌዴራል ከፍተኛ አመራሮች እንዲሁም የተለያዩ የህብረተሰብ ክፍሎች ተገኝተዋል። ዘገባው የሪፖርተራችን የመለሰ አምዴ ነው። የኢትዮጵያና የሩሲያ ፌዴሬሽን ምክር ቤቶች በጋራ ለመስራት የሚያስችላቸውን የመግባቢያ ስምምነት ተፈራረሙ። በፌዴሬሽን ምክር ቤት አፈጉባኤ አቶ አገኘሁ ተሻገር የተመራ የልዑካን ቡድን በሩሲያ ፌዴሬሽን የስራ ጉብኝት እያካሄደ ይገኛል። አፈጉባኤው ሩሲያ ፌዴሬሽን የፌዴራላዊ ሸንጎ አፈጉባኤ ቫላንቲና ማትቬኔኮ ጋር የሁለቱን ሀገራት የሁለትዮሽ ግንኙነትና የባለብዙ ወገን ትብብር ማጠናከር በሚቻልበት ሁኔታ ላይም ተወያይተዋል። ምክር ቤቶቹ በጋራ መስራት የሚያስችላቸውን የመግባቢያ ስምምነትም አድርገዋል። ስምምነቱ ኢትዮጵያና ሩሲያ በፖለቲካውና በኢኮኖሚ ዘርፍ ያላቸውን ግንኙነት እንዲያጎለብቱ የሚያስችል መሆኑ ተገልጿል። በሁለቱ ፌዴሬሽኖች የተደረሰው ስምምነት በአቅም ግንባታና በልምድ ልውውጥ ላይ የሚያተኩር ነው። ኢትዮጵያ ብዝሃነትን በአግባቡ በማስተናገድ በሕገ መንግስት ትርጉም፣ በመንግስታት ግንኙነት፣ በሀብትና በጀት ክፍፍል እንዲሁም ጠንካራ የፌዴራል ስራ በመገንባት አኳያ ከሩሲያ ጠቃሚ ልምድ እንደምትቀስም በመግባቢያ ስምምነቱ ላይ ተነስቷል። በኢትዮጵያ በጦርነት የደረሰውን ጉዳት ለመቀልበስ ለ5 ዓመታት የሚተገበር ሀገራዊ የመልሶ ማቋቋምና ግንባታ የዕቅድ ማዕቀፍ መዘጋጀቱን የገንዘብ ሚኒስትሩ አህመድ ሺዴ ገለጹ። በሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የገንዘብ ሚኒስቴርን የ2015 በጀት ዓመት የ9 ወራት ዕቅድ አፈጻጸም ሪፖርት ገምግመዋል። የገንዘብ ሚኒስትሩ አህመድ ሺዴ በዚህ ወቅት ባቀረቡት ሪፖርት የፊስካል ፖሊሲ አስተዳደር ስርዓትን ማጎልበትና ውጤታማነቱን ለማረጋገጥ እየተሰራ መሆኑን ጠቅሰዋል። በተለይም በአገር በቀል የኢኮኖሚ ማሻሻያ መርሃ ግብር የማክሮ ኢኮኖሚ ሚዛን ማስጠበቅና የኑሮ ውድነትን ለማረጋጋት ትኩረት መደረጉንም ጠቅሰዋል። ለዚህም ለመሰረታዊ ለምግብና ምግብ ነክ ሸቀጦች፣ ለነዳጅ፣ ለማዳበሪያ እንዲሁም መሰል ምርቶች ከፍተኛ ድጎማ እየተደረገ መሆኑን አንስተዋል። አቶ አህመድ ሺዴ በሌላ በኩል በሪፖርታቸው በመንግስት ስር የሚገኙ ስኳር ፋብሪካዎችን ወደ ግል ይዞታ ለማዛወር የፍላጎት መግለጫ ማስታወቂያ ወጥቶ ከ20 የማያንሱ የሀገር ውስጥና የውጭ ሀገራት ኢንቨስተሮች ፍላጎት ማሳየታቸውንም ጠቅሰዋል። የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢ ደሳለኝ ወዳጆ በበኩላቸው የተጀመሩ ሀገር በቀል የኢኮኖሚ ማሻሻያ ስራዎችና የኑሮ ውድነትን የማረጋጋትና የወጪ ፍላጎትን በራስ አቅም የመሸፈን ስራዎችም ተጠናክረው መቀጠል እንዳለባቸውም አሳስበዋል። በግብርና ሚኒስቴር አማካኝነት በሳይንስ ሙዚየም የተዘጋጀው የግብርና አውደ ርዕይ ክልሎች እርስ በርስ የተሻሉ ተሞክሮችን እያገኙበት መሆኑን ተሳታፊዎች ገለጹ። ስድስተኛ ቀኑን በያዘው የግብርና ምርቶች አውደ ርዕይ የሐረሪ ክልል እና የድሬዳዋ ከተማ አስተዳደር የተለያዩ የግብርና ምርቶችን ለእይታ አቅርበዋል። አውደ ርዕዩን የኢንዱስትሪ ሚኒስትሩ መላኩ አለበልን ጨምሮ የሐረሪ ክልልና የድሬዳዋ ከተማ አስተዳደር የስራ ኃላፊዎች ጎብኝተውታል። እንደ ሪፖርተራችን ተስፋ ለሜሳ ዘገባ መሰል አውደ ርዕዮች በቀጣይም ቢዘጋጁ ምርትና ምርታማነትን ለማሳደግ መልካም ተሞክሮዎች የሚገኙበት መሆኑን ጎብኚዎቹ ገልጸዋል። በቀጣይ 5 ዓመታት የዓለም ሙቀት መጠን እጅግ ከፍተኛ ደረጃ ላይ የሚደርስበት ወቅት እንደሚሆን የዓለም ሜትሮሎጂ ድርጅት አስጠነቀቀ። ከሚቀጥሉት 5 ዓመታት ውስጥ ቢያንስ አንዱ ከተቀመጠው የሪከርድ መጠን በማለፍ ሞቃታማ አየር ሁኔታ የሚመዘገብበት እንደሚሆን ተመላክተዋል። የዓለም ሜትሮሎጂ ድርጅት ቀጣይ 5 ዓመታት 98% ከፍተኛ ሙቀት መጠን እንደሚመዘገብ እርግጠኝነቱ እንዳለ የተገለጸ ሲሆን በ2016 እንደ አውሮፓውያን አቆጣጠር ተመዝግቦ ከነበረው 1.3 ዲግሪ ሴልሲየስ እንደሚልቅም ተጠቁሟል። እንደ አውሮፓውያን አቆጣጠር በ2015 የተፈረመው የፖሊሲ ስምምነት ሀገራት ወደ ከባቢ አየር የሚለቁትን የካርበን ጋዝ እንዲቀንሱ ከመግባባት የደረሰበት ቢሆንም እምርታዊ ለውጦች ግን አልተመዘገበበትም። ዓለም አሁንም የዓለም የሙቀት መጠን መጨመር ባወጣው የውቅያኖስ መጠን ማደግ፣ የበረዶ መቅለጥና ከፍተኛ ወበቅ እየተመታች መሆኑን የዘገበው አልጀዚራ ነው። በድጋሚ አብራችሁን ቆዩ ተመልካቾቻችን።
የሀገራችንን የዲጂታል ግብይት እያሳለጠ የሚገኘው ቴሌብር የብዙዎችን ሕይወት ምቹና ቀላል ማድረጉን ቀጥሏል። ቴሌብር የህዝብ ትራንስፖርት ተሽከርካሪዎች የነዳጅ ግብይታቸውን ያለ ጥሬ ገንዘብ እንዲያከናውኑ በማስቻል ውጤታማ አፈጻጸም አስመዝግቧል። ከዚህም በመነሳት ቴሌብር በመላው አገሪቱ የሚገኝ ማንኛውም ተሽከርካሪ የነዳጅ ግብይት ዲጂታል እንዲሆን ሰፊ መሰረት በመጣል ቀዳሚና አስተማማኝ አማራጭ ሆኖ ቀርቧል። እርሶስ አሽከርካሪ ኖት? ነዳጅ ለመቅዳት ከእርሶ የሚጠበቀው የሞባይል ቁጥሮ ለሽያጭ ሰራተኛው በመንገር የክፍያ መጠን ማረጋገጫ መልእክት በስልኮ ሲመጣሎ የሚስጥር ቁጥሮን ማስገባት ብቻ ነው። የቴሌብር አካውንቱ በቂ ገንዘብ እንዲኖረው ቴሌብር ትስስር ከፈጸመባቸው 20 ባንኮች የ mobile banking account ገንዘብ ማስተላለፍ እንዲሁም በነዳጅ ማደያዎች፣ በቴሌብር ወኪሎችና በአገልግሎት መስጫ ማዕከሎቻችን ገንዘብ ገቢ ማድረግ ይችላሉ። ለቴሌብር አገልግሎት ካልተመዘገቡ *127# በመደወል ወይም የቴሌብር super app መተግበሪያን በመጫን ይመዝገቡ። ቴሌብርን ይዞ የተሳካ ጉዞ። ኢትዮ ቴሌኮም።
ጦርነት ላይ እንደመሆናችን ሶስት የትኩረት አቅጣጫዎች ላይ በልዩ ሁኔታ መስራት ይጠበቅብናል።
በተቻለ ፍጥነት የመረጃው ስራ በከፍተኛ ጥንቃቄ መጠናቀቅ አለበት።
Guest house ኦች የጸጥታ ኃይሎች tentacle ኣቸውን በደንብ የዘረጉበት ከባድ ጊዜ ላይ ነን።
ኧረ ቶሎ በሉ እሺ። እኔ በጣም ጨንቄ ላብድ ነው።
እንዴት?
ክፉ ነገር ነው የሚታሰበኝ አለቃ።
ጨርሻለሁ። አመሰግናለሁ።
ዜናዎቻችን ይቀጥላሉ። ከሚስተዋለው ውስብስብ ወንጀል የተነሳ በወንጀል መከላከል ዙሪያ የሚመለከታቸው አካላት ተናበው ሊሰሩ እንደሚገባ የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ አሳሰቡ። በወንጀል መከላከል ላይ ያተኮረ ውይይት ተካሂዷል። ጥላሁን ካሳ።
በ2003 ዓ.ም ጸድቆ ለ8 ዓመታት አገልግሏል። የኢፌዴሪ የወንጀል ፍትህ ፖሊሲ ፖሊሲውን ታሳቢ ያደረገ ሀገር አቀፍ የተቀናጀ የወንጀል መከላከል ስትራቴጂ ደግሞ በ2012 ዓ.ም በሚኒስትሮች ምክር ቤት ጸድቆ ስራ ላይ ውሏል። ወንጀል ከመፈጸሙ በፊት መከላከል ላይ ትኩረት መስጠት የሚለው ሀሳብ ደግሞ የስትራቴጂው ዋና ዓላማ ነው። የፌዴራልና የክልል ጸጥታ ደህንነትና ፍትህ አካላት በቢሾፍቱ ሀገር አቀፍ የወንጀል መከላከል ላይ እየመከሩ ነው። የፍትህ ሚኒስትር ዴኤታው አለምአንተ አግደው እየረቀቀ የመጣውን ወንጀል ለመከላከል በዚህ በመከላከል ዘርፍ የሚመለከታቸው አካላት ተቀናጅተው ሊሰሩ ይገባል ብለዋል።
የዛሬው መድረክ ዋና ዓላማ በሁለተኛውና ወንጀል ከመፈጸሙ በፊት አስቀድሞ መከላከልን በተመለከተው አጀንዳ ላይ መምከር ይሆናል። የዚህ አይነቱ ወንጀል የመከላከል ተግባር የወንጀል ድርጊት ከመፈጸሙና ጉዳት ከማስከተሉ፣ የተለያዩ ማህበራዊ ቀውሶች ከመፈጠራቸው በፊት ወንጀልንና የወንጀል ስጋት መንስኤዎችን በመለየትና በማጥፋት አስቀድሞ የወንጀል ድርጊት የመፈጸም ዕድል እንዳይኖር ማድረግ ወይም መቀነስ ላይ የተመሰረተ በመሆኑ ጠቀሜታው የጎላና እጅግ አዋጭ የወንጀል መከላከል መንገድ እንደሆነም ይታመናል።
ተቋማቱ አደረጃጀታቸውንም ማጠናከር ይገባቸዋል የሚለውንም አንስተዋል። ወቅቱ የሚፈልገውን የወንጀል መከላከል ስራ ለመተግበርም
ወንጀልን ለመከላከል በርካታ ስራዎች የተከናወኑ ቢሆንም ዘመኑ ካፈራው የቴክኖሎጂ እድገት ጋር ተያይዞ የወንጀል አፈጻጸም ስልት ከጊዜ ወደ ጊዜ እየተራቀቀና እየተወሳሰበ መምጣቱን ተከትሎ ልዩ ትኩረት የሚሹና ለማህበረሰቡ ዋና ስጋት የሆኑ ወንጀሎች ቁጥር ከጊዜ ወደ ጊዜ እየተበራከተ መጥቷል።
የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ዓለም አቀፍ ወንጀሎች እያንዣበቡ መምጣታቸውን ተከትሎ በመከላከሉ ስራ የተሰማሩ ሁሉም ተቋማት ቅንጅታቸውን አጠናክረው ሊቀጥሉ ይገባልም ብሏል።
ድንበር ተሻጋሪ የሆኑ እንዲሁም የተደራጁ ወንጀሎች ስጋት እንዲሁም ተጋላጭነት በከፍተኛ ሁኔታ እየጨመረ መጥቷል። ይህንን ነገር ሳይቃጠል በቅጠል እንደሚባለው በጊዜ መፍትሄ ካላበጀንለት፣ በተቀናጀ ሁኔታ በተናበበ አሰራር የወንጀል መከላከል ስራን መስራት ካልቻልን እነዚህ ስጋቶች እየሰፉ እያደጉ ለሀገር ደህንነት፣ ለሀገር ሰላም፣ ለዜጎችም ደህንነት የሚደቅኑት ስጋት በጣም ከፍተኛ ይሆናል።
አቅም በመገንባትና ዘርፉን በማገዝ በቀጠናው ልማቱና ፖለቲካውን እየደገፈ የሚገኘው ኢጋድ የድርሻውን እንደሚወጣ የተናገሩት ደግሞ የደህንነት ፕሮግራም ዘርፍና የኢትዮጵያ ሚሽን ኃላፊው ኮማንደር አበበ ሙሉነህ ናቸው።
ይህ ሀገራዊ ምክክር ከኢጋድ የጸጥታ እና ደህንነት ዘርፍ የስራ ኃላፊነትና ስትራቴጂ ወይንም ስልት ጋር በቀጥታ ስለሚያያዝ የጋራ መድረኩን በማናቸውም ረገድ ለመደገፍ እንወዳለን። በሕግ አስከባሪዎች እና በፍትህ አካላት መሀል የሚኖረው የስራ ትብብርና ቅንጅት ሀገራችን ኢትዮጵያን የሚገጥማትን የጸጥታ ደህንነትና ወንጀል ስጋት በአግባቡ ለመቀነስ እና ለመከላከል ያስችላል ብለን እናምናለን።
የፌዴራል ፖሊስ ወንጀል መከላከል ዘርፍ ምክትል ኮሚሽነር ጀነራል መላኩ ፈንታ በተለይ ለውጡ ያመጣውን ሪፎርም ተከትሎ የወንጀል መከላከል ስራው ከጊዜ ወደ ጊዜ እያደገ መሆኑን ተናግረዋል።
በቴክኖሎጂ ታግዞ ወንጀልን መከላከል ደግሞ ቅድሚያ የሚሰጠው ጉዳይ ነው ማለት ነው። ስለዚህ የኢትዮጵያ ፌዴራል ፖሊስ በተለይ በአሁኑ ሰዓት በከተማው ላይ በርካታ የ CCTV ካሜራዎችንና confidential ካሜራዎችን እንዲሁም በ intelligence በመደገፍ ወንጀልን የመከላከል ስራ የሚሰራበት ሁኔታ ነው ያለው።
የአገር አቀፍ የተቀናጀ የወንጀል መከላከል ስትራቴጂና የድንበር ተሻጋሪ ወንጀሎች የቀጣይ ቀን የውይይት አጀንዳዎች ናቸው።
በተያያዘ ዜና የፌዴራልና የክልል የጸጥታ ስራ ኃላፊዎች ለወንጀል መከላከል ስራው መሰረት የሆነውን የማህበረሰብ ተሳትፎን ማጠናከር እንደሚገባም ጠቁመዋል። አሁንም ጥላሁን ካሳ።
በዚህ በሀገራዊ የወንጀል መከላከል ስራ ለተሳተፉ የክልል ፍትህ ቢሮ ኃላፊዎች ከወንጀሎች ውስብስብነት አንጻር የወንጀል ባህሪያቱን ለይቶ በትኩረት መስራት ይገባል ብለዋል። ተቀናጅቶ መስራት እንደሚገባም በመጠቆም
ወንጀልም ውስብስብ ባህሪዎች ያሉበት ጊዜ ነው ያለንበት። ከእድገት ደረጃውም አንጻር የወንጀል ድርጊቶቹን በዛው ልክ ውስብስብነታቸው እየጨመረ የሚሄድበት ሁኔታ ነው ያለውና እነዚህን ወንጀሎች ለመከላከል ማን ምን ማድረግ አለበት፣ ከማን ምን ይጠበቃል የሚለውን የሚያስተምር መድረክ ነው።
ወንጀል የአንድ ሀገር ሰላም ስርዓትን የሚያናጋ ድርጊት ነው። ይህ ድርጊት ደግሞ ለመቀነስና ለመከላከል የአንድ አካል ኃላፊነት ብቻ አይደለም። ይህንንም ደግሞ ምንም ሊያመጣ አይችልም ለአንድ አካል ብቻ ከሆነ የሚመለከታቸው አካላት ተቀናጅተው ስራ መስራት አለባቸው።
የማህበረሰብ አቀፍ የወንጀል መከላከል ስራን በቀጣይ ሊተኮርበት የሚገባ ዘርፍ መሆኑን አንስተዋል። ወንጀልን ገና ሳይፈጸም አስቀድሞ ለማስቀረት እንዲቻል
ወንጀለኞቹ በጣም በረቀቀ ሁኔታ ወንጀል እየፈጸሙ ስለሆነ የእኛ የፍትህ አካላት በተለይ ፖሊስ፣ አቃቤ ሕግና ፍርድ ቤት ከወንጀለኞቹ ቀድሞ መሄድ አለባቸው። አለበለዛ ሊያገኙት አይችሉም፣ ሊቀጡ አይችሉም። ስለዚህ ቀድሞ ለመሄድ ደግሞ ስልጠና ያስፈልጋል።
ዘመናዊ ቴክኖሎጂዎች ሁለት ነገር ነው ያላቸው። አንደኛው ለወንጀል መከላከሉ አቅም የሚሰጥህን ያህል ለወንጀል መበራከት ደግሞ ራሳቸውን እንደ መነሻ የሆኑ ስለሚያገለግሉ እና ወንጀል ውስብስብ የሆኑ ወንጀሎች ያሉ ስለሆኑ ይሄንን ከወንጀል ፈጻሚዎቹ ቀድሞ መገኘትን የሚጠይቅ ይሆናል።
የፌዴራል ፖሊስ ወንጀል መከላከል ዘርፍ ምክትል ኮሚሽነር ጀነራል መላኩ ፈንታ ህዝቡን ያሳተፈ የወንጀል መከላከል ስራ እንደ ፌዴራል ቁልፍ ተግባር ነው ብለዋል።
መረጃ መር የማህበረሰብ አቀፍ ፖሊስ ስትራቴጂ ነው የምንከተለው። ምክንያቱም ወንጀል መነሻው ታች ስለሆነ ህዝብን መሰረት ያደረገ የመከላከል ስራ ነው የሚሰራው። ይህን ወንጀል በተገቢው ማህበረሰቡ እንዲያውቀው ማድረግ ነው ትልቁ። ምክንያቱም ወንጀል የሚፈጸመው ከህዝብ ውስጥ የሚወጣ ነው። መልሶ ጉዳት የሚያደርሰው በህዝብ ላይ በማህበረሰብ ላይ እያለ ነው ወደ ሀገር የሚመጣው። ስለዚህ ወንጀል የሚጠላ ንቁ ዜጋን መፍጠር ያስፈልጋል።
መከላከሉን አልፎ ለሚፈጸም ወንጀል አጥፊዎችን ለማስቀጣት ሌላኛው የወንጀል መከላከል ዘርፍ አንዱ ቅርንጫፍ የሆነውን የፖሊስ ምርመራ ለማዘመን መቻሉን የተናገሩት ደግሞ የፌዴራል ፖሊስ ምክትል ኮሚሽነር ጀነራል ዘላለም መንግስቴ ናቸው።
አሁን በዚህ ሪፎርም የተሰራው ስራ ግን ያለፉትን ጊዜያት የፖሊስ ሲገለገልባቸው የነበሩ የምርመራ አካሄዶች አንዳንዶቹም ፖሊስንና መንግስትንም ያስተቹ የነበሩ ከነሱ ወጥቶ በቴክኒክና ታክቲክ የተደገፈ በ forensic ና በሌሎች የ crime scene ማንኛውንም Cellebrite ማሽኖችም ይሁኑ ሌሎች በጣም cyber crime ን ጨምሮ ማንኛውንም የምርመራ ከግድያ ጋርና ከሌሎች ጋር ደግሞ የሚያያዙ ዲኤንኤን ጨምሮ መለየት የሚችል ቁመናና አቅም ገንብቷል አሁን።
ከተማ ውስጥ እንደዚህ አይነት ትምህርት ቤት ይኖራል ብሎ በጣም ማሰብ ይከብዳል።
አሁን የምንገኘው በልዑል አለማየሁ ቴዎድሮስ አንደኛ ደረጃ ሙሉ ሳይክል ትምህርት ቤት።
እንደዚህ ብለን ስንማር አይገባንም። አንደኛ፣ ሁለተኛ ደግሞ ሀሳባችንን ይረበሻል። ስለዚህ ውጤታችንን እንጃ እኔ እግዚአብሔር ያውቃል።
የምናስተምራቸው እዚህ ውጭ ላይ ደንጋይ ላይ ነው።
መማሪያ ክፍሉ በአንድ በኩል ዝናብ ሲዘንብ እየገባ ተማሪዎች በአንድ በኩል ሸሽተው ወደ ሌላ የሚሄዱበት ነው።
በዚህ ዘመን ላይ በዳስ ትምህርት ቤት ውስጥ መማር አይከብድም ወይ?
በጣም ይከብዳል። በየትኛውም መለኪያ acceptable አይደለም።
በጣም ተማሪዎች ቀንሰዋል። ምን ነው ብለን ወላጆችን በምና መጽሐፍ በሌለው ነው ወይ የሚማሩ ይሉናል።
በትምህርት ቤቱ በጣም የመጽሐፍ እጥረት አለ። ከዚህ ትምህርት ቤት የምንሰጠው 1 ለ10 ነው።
ተማሪዎቹ መጽሐፍ አልደረሳቸውም የሚል ከፍተኛ ቅሬታ ነው የነበረው።
እኛ ከሳይንስና ቴክኖሎጂ በጣም የራቅነ ተማሪዎች ነን። እነሱ በኦንላይን የሚማሩ ተማሪዎች ጋር ነው እኩል ተወዳድረን ለማትሪክ ready መሆናችን የምናሳይ።
12ም በለው 11ም በለው ከላይ እስከታች ስታየው ውሎ ወደ ቤቱ መሄጃ ነው እንጂ ያን ያህል አመጣለሁ የሚል የተወሰነ ቁጥሮች፣ ትንሽ ቁጥሮች ናቸው ያሉ።
በጣም ወድቀናል።
ሶስተኛችን ልጅ ናት። ነጃት በሚባል ስም ነው የምትታወቀው።
በተቻለ ፍጥነት የመረጃው ስራ በከፍተኛ ጥንቃቄ መጠናቀቅ አለበት።
አስታውሶች የጸጥታ ኃይሎች tentacle ኣቸውን በደንብ የዘረጉበት ከባድ ጊዜ ላይ ነን።
ኧረ ቶሎ በሉ እሺ። እኔ በጣም ጨንቄ ላብድ ነው።
እንዴት?
ክፉ ነገር ነው የሚታሰበኝ አለቃ።
ጨርሻለሁ። አመሰግናለሁ።
Subscribe EBC።
ተመልካቾቻችን፣ የሰዓቱ ዜና በዚሁ አበቃ። የቢዝነስና የስፖርት ዘገባዎች ይቀጥላሉ። እኔ ሌሎች ዝርዝር ዜናዎችን ይዤ 2 ሰዓት ላይ እመለሳለሁ። እስከዚያው።